ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሐምሌ 19 ወይም July 26 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like ና share እንዳይረሳ እያለን ወደ መረጃዎቹ እናልፋለን። በዛሬው ዕለት በጥቁር ገበያ የአሜሪካ ዶላርን ጨምሮ የተወሰኑ የምንዛሬ መረጃዎች ላይ ጭማሪ አሳይቷል። በትናንትናው አይን ስንመለከተው በእርግጥም ጨምሯል ማለት ነው። መረጃዎቹን አንድ በአንድ ላስደምጣችሁና ሀሳብ አስተያየታችሁን comment ላይ ጠብቃለሁ። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 163 ብር ከ01 ሳንቲም እየተመነዘረ ነው። ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 135 ብር ከ21 ሳንቲም ገዝቶ 137 ብር ከ91 ሳንቲም እየሸጠ ነው። በንግድ ባንክ 133 ብር ከ35 ሳንቲም ተገዝቶ 136 ብር ከ02 ሳንቲም በመሸጥ ላይ ይገኛል። አንድ ዩሮ በጥቁር ገበያ 191 ብር ከ54 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ፀሐይ ባንክ ነው። 158 ብር ከ93 ሳንቲም ገዝቶ 162 ብር ከ11 ሳንቲም እየሸጠ ይገኛል። በንግድ ባንክ 155 ብር ገዝቶ 158 ብር ከ10 ሳንቲም በመሸጥ ላይ ነው። አንድ የስዊስ ፍራንክ በጥቁር ገበያ 204 ብር ከ94 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 170 ብር ከ61 ሳንቲም ገዝቶ 174 ብር ከ02 ሳንቲም እየሸጠ ነው። በንግድ ባንክ 163 ብር ከ36 ሳንቲም ገዝቶ 166 ብር ከ63 ሳንቲም በመሸጥ ላይ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 118 ብር ከ91 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 100 ብር ከ92 ሳንቲም ገዝቶ 102 ብር ከ94 ሳንቲም እየሸጠ ነው። በንግድ ባንክ 95 ብር ከ36 ሳንቲም ገዝቶ 97 ብር ከ27 ሳንቲም በመሸጥ ላይ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 107 ብር እየተመነዘረ ይገኛል። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። 89 ብር ከ38 ሳንቲም ገዝቶ 91 ብር ከ16 ሳንቲም እየሸጠ ነው። በንግድ ባንክ 85 ብር ከ15 ሳንቲም ገዝቶ 86 ብር ከ86 ሳንቲም በመሸጥ ላይ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 22 ብር ከ73 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 18 ብር ከ89 ሳንቲም ገዝቶ 19 ብር ከ27 ሳንቲም እየሸጠ ነው። በንግድ ባንክ 18 ብር ከ23 ሳንቲም ገዝቶ 18 ብር ከ59 ሳንቲም በመሸጥ ላይ ይገኛል። አንድ ፓውንድ በጥቁር ገበያ 219 ብር ከ03 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ነው። 183 ብር ከ70 ሳንቲም ገዝቶ 187 ብር ከ38 ሳንቲም እየሸጠ ነው። በንግድ ባንክ 175 ብር ከ57 ሳንቲም ገዝቶ 179 ብር ከ83 ሳንቲም በመሸጥ ላይ ይገኛል። አንድ የኩዌት ዲናር በጥቁር ገበያ 533 ብር ከ61 ሳንቲም እየተመነዘረ ነው። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም በጥቁር ገበያ 44 ብር ከ39 ሳንቲም እየተመነዘረ ነው። የዩናይትድ አረብ ኤምሬት ድርሃምን ወይም የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ነው። 37 ብር ከ27 ሳንቲም ገዝቶ 38 ብር ከ02 ሳንቲም እየሸጠ ነው። በንግድ ባንክ 36 ብር ከ30 ሳንቲም ገዝቶ 37 ብር ከ03 ሳንቲም በመሸጥ ላይ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 43 ብር ከ49 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ነው። 36 ብር ከ50 ሳንቲም ገዝቶ 37 ብር ከ23 ሳንቲም እየሸጠ ነው። በንግድ ባንክ 35 ብር ከ55 ሳንቲም ገዝቶ 36 ብር ከ26 ሳንቲም በመሸጥ ላይ ይገኛል። አንድ የኦማን ሪያል በጥቁር ገበያ 423 ብር ከ77 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 229 ብር ከ89 ሳንቲም በመመንዘር ላይ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 432 ብር ከ29 ሳንቲም እየተመነዘረ ነው። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ01 ሳንቲም እየተመነዘረ ነው። የግብፅ ፓውንድ በጥቁር ገበያ 3 ብር ከ31 ሳንቲም በመመንዘር ላይ ይገኛል። የዛሬው ዕለታዊ የምንዛሬ መረጃ ከባንክም እንዲሁም ከጥቁር ገበያም ይሄን ይመስላል። እስከ መጨረሻው ድረስ እየተከታተላችሁ ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ የሆነውን ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ። የዕለቱ መረጃ በዚያ በቃ። መልካም ጊዜ፣ መልካም ቀን።